ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። አልሸባብና አይኤስአይኤስ ኢትዮጵያውያንን መመልመላቸው አሳሳቢ ነው ተባለ። በፓሪስ በሚገኘው የኢትዮጵያ ኦሎምፒክ ልዑካን ቡድን ውስጥ እየተሰሙ ያሉ ቅሬታዎች ይበልጥ በቡድኑ ውጤታማነት ላይ እንቅፋት እንዳይሆኑ ተሰግቷል። የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና አገር ጥለው ኮበለሉ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን እናልፋለን። አልሸባብና አይኤስአይኤስ ኢትዮጵያውያንን መመልመላቸው አሳሳቢ ነው ተባለ። በሶማሊያ የፑንትላንድ ግዛት ባለስልጣናት ተራራማ በሆነው አልሚስካድ አካባቢ ከአይኤስ ጋር ወግነው የሚዋጉ ኢትዮጵያውያንን መማረካቸውንና መግደላቸውን ተናግረዋል። ብዙነህ እንዳለ ዝርዝር አለው።
በሶማሊያ የፑንትላንድ ግዛት ባለስልጣናት ተራራማ በሆነው አልሚስካድ አካባቢ ከአይኤስ ጋር ወግነው የሚዋጉ ኢትዮጵያውያንን መማረካቸውንና መግደላቸውን በተደጋጋሚ ይገልጻሉ። ባለስልጣናቱ በጉዳዩ ላይ በተደጋጋሚ ባወጡት መረጃ ኢትዮጵያውያኑ የሽብር ቡድኖቹን ተቀላቅለው ጥቃት እያደረሱ ነው ብለዋል። በጉዳዩ ላይ ምላሽ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ አልሸባብና አይኤስ ኢትዮጵያውያንን መመልመላቸው አሳሳቢ ጉዳይ መሆኑን ተናግረዋል። ኢትዮጵያ ጠንካራ የመረጃ አሰባሰብና የቡድኖቹን እንቅስቃሴ የማክሸፍ ብቃት ስላላት ቡድኖቹ ድንበር ዘለል ጥቃት ይፈጽሙብኛል ወይም የጸጥታ ስጋት ይፈጥሩብኛል የሚል ስጋት ግን እንደሌላት ነቢዩ መናገራቸውን ቪኦኤ ሶማሊኛ ቋንቋ አገልግሎት በዘገባው ገልጿል። በሶማሊያ የአፍሪካ ሕብረት የሽግግር ተልዕኮና የኢትዮጵያ መከላከያ ሰራዊት በቅንጅት በሚቆጣጠሯቸው የሶማሊያ አካባቢዎች ከአልሸባብ የሚቃጡ ጥቃቶችን ለመመከት የኢትዮጵያ የጸጥታ መዋቅር ጠንክሮ እየሰራም ይገኛል ብለዋል። በሐምሌ ወር የፑንትላንድ የጸጥታ ኃይሎች ከኢትዮጵያ ከማላዊና የመን ታጣቂዎች ጋር አብሬ በመሆን ተዋግቻለሁ በማለት የተናገረ አንድ ዛንዚባራዊ የአይኤስ ታጣቂን በቁጥጥር ስር መዋላቸውንም አስታውቀው ነበር። የፑንትላንድ የቀድሞ የስለላና የፖሊስ አዛዥ የነበሩት ብርጋዴር ጀነራል አብዲ ሐሰን ሁሴን ከአይኤስ ጋር የሚዋጉ የውጭ ሀገር ዜጎች ቁጥር ከ500 እስከ 600 እንደሚገመት ለሶማሊያ መገናኛ ብዙሃን ጠቁመዋል። ይህ አሃዝ በይፋ ያልተረጋገጠ ቢሆንም ከተዋጊዎቹ መካከል ኢትዮጵያውያን ግን ከፍተኛ ድርሻ እንዳላቸው ይታመናል ብለዋል ብርጋዴር ጀነራል አብዲ። የቀድሞ የአልሸባብ አባል የነበረው ኦማር መሐመድ አቡ አያን ወጣቶችን ለመሳብ የቡድኑን ፕሮፓጋንዳ ወደ አማርኛ የሚተረጉም አንድ ኢትዮጵያዊ ሰባኪ ከእርሱ ጋር ይሰራ እንደነበረም ተናግሯል። ቃል አቀባይ ነቢዩ ተድላ የኢትዮጵያ መንግስት ሁለቱ የሽብር ቡድኖች ኢትዮጵያውያንን ዜጎችን ለመመልመል የሚያደርጓቸውን ሙከራዎች በጥብቅ እንደሚከታተልም መግለጻቸው ተዘግቧል።
በ33ኛው የፓሪስ ኦሊምፒክ በሁለት የስፖርት አይነቶች የተሳተፈች ያለችው ኢትዮጵያ በአትሌቲክስ እስካሁን አንድ የብር ሜዳሊያ ብቻ አግኝታለች። ይሁንና ፓሪስ በሚገኘው የኢትዮጵያ ኦሎምፒክ ልዑካን ቡድን ውስጥ እየተሰሙ ያሉ ቅሬታዎች ይበልጥ በቡድኑ ውጤታማነት ላይ እንቅፋት እንዳይሆኑ ተሰግቷል። ቃል ኪዳን ይጥና ተጨማሪ አለው።
ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ውስጥ ያሉ ኃላፊዎች መካከል አለመግባባት ከተፈጠረ ሰነባብቷል። ፌዴሬሽኑ ከሚመራበት አካሄድ አንስቶ አትሌቶች እስከሚመረጡበት መንገድ ስምምነት የለም። ቅሬታቸውን ለአደባባይ ይዘው የመውጣትና ያለመውጣት ጉዳይ ነው እንጂ ብዙ አትሌቶች ወጥ ባልሆነው አሰራር ደስተኞች አይደሉም። አትሌቲክስ ፌዴሬሽን በአትሌቶች ምርጫ አካሄዱ ግልጽነት የጎደለው መሆኑ አሁንም አሰራሩ ውዝግብ እንዳያጠው አድርጓል። ውዝግቡ እጥፍ እንዲሆን ደግሞ ኦሎምፒክ ኮሚቴውን በማይመለከተው ምርጫ እጁን አስገብቶ የሚሮጥና የማይሮጠውን ካልወሰንኩ ማለቱ ነው። ይህ በእንዲህ እንዳለ በ33ኛው የፓሪስ ኦሎምፒክ በሁለት የስፖርት አይነቶች እየተሳተፈች ያለችው ኢትዮጵያ በአትሌቲክስ እስካሁን አንድ የብር ሜዳሊያ አግኝታለች። ይሁንና ፓሪስ በሚገኘው የኢትዮጵያ ኦሎምፒክ ልዑካን ቡድን ውስጥ እየተሰሙ ያሉ ቅሬታዎች ይበልጥ በቡድኑ ውጤታማነት ላይ እንቅፋት እንዳይሆኑ ተሰግቷል። ከተሰሙት ቅሬታዎች መካከል በፓሪስ ኦሎምፒክ በተካሄደው የ20 ኪሎ ሜትር የእርምጃ ውድድር 1 ሰዓት ከ19 ደቂቃ ከ31 ሰከንድ በሆነ ሰዓት በስድስተኝነት በመጨረስና በዛውም የኢትዮጵያን ሪከርድ በመስበር ታሪክ የሰራው አትሌት ምስጋና ዋቁማ በውድድሩ ወቅት ውሃ እንኳን የሚያቀብለው ሰው እንዳልነበር መናገሩ የሚታወስ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው አትሌት ገዛኸኝ አበራም እንደዚሁ ከቀናት በፊት ወደ ስፍራው ባቀናም አስቀድሞ የተዘጋጀልኝ የአመራርነት ባጅ በኦሎምፒክ ኮሚቴ ተቀይሮ በአትሌቶች መንደር ብቻ እንድገኝ ተደርጎብኛል። ይህም የሆነው ደግሞ አስቀድሞም የኮሚቴውን ምርጫና አሰራር በመቃወሜ ነው ሲል ገልጿል። የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት በወቅታዊ የኢትዮጵያ አትሌቲክስ ሁነት ላይ ለትሪቡን ስፖርት የሬዲዮ ፕሮግራም ባጋሩት ሀሳብ የአትሌቲክስ ውጤታማነታችን በአደገኛ ቀውስ ላይ ነው ብለዋል። አምባሳደሩ በመልእክታቸው የኦሎምፒክ ተሳትፎም ሆነ የአትሌቲክስ ውጤታማነታችን በአደገኛ ቀውስና የመንገዳገድ ጎዳና ላይ ነው። ችግራችን ፈርጀ ብዙ ቢሆንም በግልጽ መነጋገርና ተጠያቂነትን ለማረጋገጥ መቻል አለብን ብለዋል። አምባሳደሩ አያይዘውም የአመራር አንድነትና ተጠያቂነት ችግር መኖሩን ሲገልጹ ጀብደኛ አምባገነን፣ ሴረኛና ክፉ ሰዎች ስፖርታችንን በግል ንብረት እንደ አክሲዮን ማህበር ጠፍረው ይዘው እያሰቃዩት ይገኛሉ ብለዋል። በ2020 ቶኪዮ ኦሎምፒክ ወቅትም ፌዴሬሽኑና የኢትዮጵያ ኦሎምፒክ ኮሚቴ እገሌ ይግባ እገሌ ይውጣ በሚል ምርጫ ውስጥ እጁን አስገብቶ የተፈጠረውን ጭቅጭቅና በዚህ ውዝግብ መሀል ተጉዘው የተወዳደሩት አትሌቶቻችን ያስመዘገቡትን አንገት አስደፊ ውጤት እናስታውሳለን። ዘንድሮም ከትናንት ስህተታችን ያልተማርን በሚመስል መልኩ ፓሪስ በሚገኘው የኢትዮጵያ ኦሎምፒክ ልዑካን ቡድን ውስጥ እየተሰሙ ያሉ ቅሬታዎች ይበልጥ በቡድኑ ውጤታማነት ላይ እንቅፋት እንዳይሆኑ ተሰግቷል።
የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና አገር ጥለው ኮበለሉ። ሳምንታትን ከወሰደ ህዝባዊ አመፅ በኋላ ጠቅላይ ሚኒስትሯ ወርደው የጦር ኃይሉ ስልጣን ተረክቧል። አልፈሪድ ነስሮት ተጨማሪ አለው።
ህዝባዊ ቁጣና አመፅ ሞልቶ በሚፈስበት ሰዓት የትኛውም ኃይል ሊያስቆመው እንደማይችል ባንግላዴሽ ማሳያ ሆነች እየተባለ ነው። ባለፉት ሳምንታት በተማሪዎች የተጀመረው አመፅ መላው አገሪቱን አዳርሶ በስራ ዕድል ፈጠራና ድልድል የተጀመረ ተቃውሞ የጠቅላይ ሚኒስትሯን ወንበር እስከ መነቅነቅ ደርሷል። ከ200 በላይ ተቃዋሚ ሰልፈኞችን የጸጥታ ኃይሉ ቢገልም አመፁ ይበልጥ ተባባሰ እንጂ አልቀነሰም። ተቃዋሚዎቹ በመንግስት ሀብትና ንብረት ላይም ከፍተኛ ጉዳት አድርሰዋል። በጠቅላይ ሚኒስትር ሐሲና በኩል ለዜጎች አመፅ ፖለቲካዊ መፍትሄን ከመስጠት ይልቅ እስከ ትላንት ድረስ የኃይል እርምጃን እንደ ብቸኛ መንገድ ተጠቅመዋል። ትላንት በዋና ከተማዋ ዳካ በአንድ ቀን ብቻ ከ100 በላይ ሰልፈኞች እና 13 የፖሊስ መኮንኖች ሰለባ ሆነዋል። ባንግላዴሽ በታሪኳ እንደ ትላንት በደም የታጠበችበት ዕለት ያለመኖሩን ጥቁር ማቅ የለበሰችበት እንደነበር ተዘግቧል። የጠቅላይ ሚኒስትሯን ከስልጣን መውረድ ይጠይቁ በነበሩ ሰልፈኞች ላይ ፖሊስ የሩምታ ተኩስ ሲከፍት ተስተውሏል። እንደ አምነስቲ ኢንተርናሽናል አይነት የሰብአዊ መብት ተሟጋች ተቋማት አስቀድሞም መንግስት የሚወስደውን ያልተመጣጠነ እርምጃ ይኮንኑ የነበረ ሲሆን የትላንቱንም እልቂት ዘግናኝነት የተመለከተ ሪፖርት አውጥተዋል። ዛሬ ጠዋትም በእልህና ቁጣ የተሞላው ዜጋ የጎዳና ላይ አመፁን ገፍቶበታል። እኩለ ቀን ከካቢኔያቸው ጋር ስብሰባ ላይ የነበሩት ጠቅላይ ሚኒስትር ሼክ ሐሲና እንደ አውሮፓውያን አቆጣጠር ከ2009 ጀምሮ የቆዩበትን ስልጣን ለማስረከብ ፈቃደኛ ሆነውበታል። የአገሪቱ ጦር ኃይል በጊዜያዊነት ስልጣኑን የተረከበ ሲሆን ጠቅላይ ሚኒስትር ሐሲና በሄሊኮፕተር ከርዕሰ ከተማዋ ለቀው መውጣታቸውን አስታውቋል። የጦር ኃይሎች ኤታማዦር ሹሙ ጄኔራል ወከር ዛማን የሽግግር መንግስት በአፋጣኝ እንደሚቋቋምና እስከዚያም የጦር ኃይሉ አገሪቱን የማረጋጋት ስራ እንደሚሰራ ተናግረዋል። የጠቅላይ ሚኒስትሯ መዳረሻ ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልታወቀም። አገር ጥለው መኮብለላቸው በመገናኛ ብዙሃን ይፋ ሲሆን በሺዎች የሚቆጠሩ ዜጎች በአደባባይ ደስታቸውን ገልጸዋል። የአመፅ ክብሪት የለኮሱ ተማሪዎች የጠቅላይ ሚኒስትሯን ኩብለላ አውግዘው በ300 ንጹሐን ሞት ተጠያቂ ተደርገው ለፍርድ መቅረብ ነበረባቸው በሚል ተቃውሟቸውን አሰምተዋል። ጦር ኃይሉ ለማረጋጋት እየሞከረ ባለበት በአሁኑ ሰዓት ዜጎች ቤተ መንግስቱን ሰብረው ገብተው ደስታቸውን እየገለጹ ይገኛል። የ76 ዓመት አዛውንቷ ሼክ ሐሳኒ 15 ዓመት ከተንደላቀቁበት ወንበር ድንገተኛ የአመፅ ጎርፍ ጠርጎ ወስዷቸዋል። በስልጣናቸው የመጀመሪያ ዓመታት በፖለቲካና ኢኮኖሚ ያደረጓቸው ማሻሻያ የለውጥ መሪ ቢያስብላቸውም እያደር ልሙትበት ያሉት ስልጣን በህዝብ እንዲጠሉ ምክንያት ሆኗል። ይባስ ብለው በተቃዋሚዎች ላይ የሚወስዱት ምህረት የለሽ እርምጃ የህዝብንም ስሜት ለማዳመጥ ፈቃደኛ ያለመሆናቸው ከሚቀናጡበት ስልጣን በአፍጢማቸው ደፍቷቸዋል። ወዲያም አለ ወዲህ የእርሳቸው ከስልጣን መውረድ ተጨማሪ ደም ከመፍሰስ አገሪቱን አድኗል።
ተፈናቃዮችን መልሶ ለማቋቋም አዳጋች እንደሆነበት የጎፋ ዞን ኮሚኒኬሽን ቢሮ ገለጸ። በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት ሳቢያ ነዋሪዎች ከስፍራው እንዲነሱ መደረጉን ተከትሎ የመልሶ ማቋቋም ስራው ፈታኝ እንደሆነባቸው የጎፋ ዞን የኮሚኒኬሽን ቢሮ ኃላፊ አቶ ካሳሁን አባይነህ ለአርትስ ቴሌቪዥን ገልጸዋል። ተጨማሪ አለን።
ሐምሌ 15 ቀን በጎፋ ዞን ገዜ ጎፋ ወረዳ ከደረሰው አስከፊ መሬት መንሸራተት አደጋ በኋላ የተጎዱና የተፈናቀሉ ወገኖችን መልሶ ለማቋቋም የተለያዩ ስራዎችን እየሰራ ያለው የጎፋ ዞን የመልሶ ማቋቋም ስራው አዳጋች እንደሆነበት የጎፋ ዞን ኮሚኒኬሽን ቢሮ አስታውቋል። እስካሁን በጊዜያዊ መጠለያዎች ውስጥ ለሚገኙ ተፈናቃዮች እየተደረገ ያለው ድጋፍ እንደቀጠለ መሆኑን የገለጹት የጎፋ ዞን ኮሚኒኬሽን ቢሮ ኃላፊ አቶ ካሳሁን አባይነህ ወቅቱ የክረምት ወቅት መሆኑና በ6 የመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች በጊዜያዊ የላስቲክ መጠለያዎች መሆናቸው አስቸጋሪ አድርጎታል ብለዋል።
ቀበሌው ላይ ወደ 6 ማዕከላት አሉ። በእነዛ ስፍራዎች ነው ያሳረፍናቸው። በቤተሰብ ደረጃ ለእያንዳንዱ ቤተሰብ የሚሆን መጠለያ በጊዜያዊ በሸራ የተሰራ አለ። እዛ ነው ለጊዜው ያሉት። ያው ክረምትም አይደል፣ ክረምት ወቅቱ ዝናብ ነው። ሰውን መልሶ ለማቋቋም የሚደረገው ስራ እጅግ በጣም ፈታኝ ነው።
ዞኑ እንዲሁም የተለያዩ አካላት ተፈናቃዮችን በቋሚነት ለማቋቋም የተለያዩ ስራዎችን እየሰሩ መሆኑን የገለጹት የኮሚኒኬሽን ኃላፊው ተፈናቃዮች በቋሚነት በሚኖሩበት ቦታ ተጠንቶ ማለቁንም ገልጸዋል።
ቦታ ልየታ ስራዎች ተሰርተው አልቀዋል almost። አሁን ግን በጊዜያዊነት በጊዜያዊ መጠለያዎች ላይ ማስፈር ስራዎች ናቸው የተሰሩት። ለነዛ በጊዜያዊ መጠለያ ላሉ ሰዎች ደግሞ የዕለት ደራሽ ምግቦችን ጨምሮ የቤት ቁሳቁሶች፣ ማብሰያ፣ መመገቢያ ምግቦችን ምናምን እንደዚህ አይነት ድጋፎችን እየተደረገ ይገኛል። መንግስታዊ በሆኑና መንግስታዊ ባልሆኑ ድርጅቶች ሰዎችን በዘላቂነት ለመደገፍ እንግዲህ የተሰበሰበው ድጋፍ ምንም በቂ ነው የሚባል አይደለም። በእርግጥ ሁሉን ኢትዮጵያውያን ርብርብ የሚጠይቅና በዘላቂነት አዲስ መንደር መስርቶ እዛ ለማውጣት የጥናት sketch plan ጥናት አልቋል። ወደ 117 ሄክታር መሬት ተለይቷል እና ወደዛ ለማስፈር ከፍተኛ resource ይጠይቃል። ይህን ቀጣይ ስራችን የሚሆነው።
ተፈናቃዮች ከጊዜያዊ ማረፊያዎች ወደ ዘላቂ መኖሪያዎችና ማቋቋሚያዎችን ማዘጋጀት ደግሞ ቀጣዩ ስራ እንደሆነም የዞኑ ኮሚኒኬሽን ኃላፊ ገልጸዋል። በጎፋ ዞን ገዜ ጎፋ ወረዳ የደረሰው የመሬት መንሸራተት አደጋ ከ250 በላይ ነዋሪዎችን ሕይወት መቅጠፉ እንዲሁም በሺዎች ለሚቆጠሩ ደግሞ መፈናቀል ምክንያት መሆኑ የቅርብ ጊዜ ትውስታ ነው።
የሐማሱ ዝነኛ የፖለቲካ መሪ እስማኤል ሀኒዬ መገደልን ተከትሎ በእስራኤልና ሐማስ መካከል ያለው ውጥረት ተባብሶ ቀጥሏል። ለጀግኖቻችን ሞት እስራኤልን ሳንቀጣ አንመለስም በሚል ሐማስ በእስራኤል ላይ ጥቃት ለመሰንዘር መዘጋጀታቸውን ማሳወቃቸው ተከትሎ አይቀሬ ነው እየተባለ የሚገኘው ይህ እርምጃ በበርካቶች ዘንድ የሶስተኛው የዓለም ጦርነትን ሊቀሰቅስ የሚችል አቅም አለው ተብሎለታል። በዚህ ጉዳይ ዙሪያ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል።
የሶስተኛው የዓለም ጦርነት ጅማሮ ሊሆን ይችላል። እንግዲህ የእስራኤል መከላከያ ሚኒስተር፣ የደህንነት ሚኒስተር እና ባለስልጣናቶቹ የሚያደርጉት ውይይት ምንድን ነው? እንደውም የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ያሉት ምንድን ነው? በአምስቱም አቅጣጫ እስራኤል ጥቃት ሊደርስባት ስለሚችል እንዴት አድርጋ ትከላከል በሚለው ላይ ጥናት ተሰርቶ ስትራቴጂ ይቅረብልኝ ነው። ስለዚህ በአምስት አቅጣጫ ነው። አሜሪካን አሁን ወደድክም ጠላህም እስራኤልን ለመከላከል እየተንቀሳቀሰች ነው። So ከጎኗ እንደምትቆም ተመልክተናል። ለወትሮውም እነ ጆርዳን ባለፈው የተመለከትናቸው እነ ፈረንሳይ እነ እንግሊዝ ከእስራኤል ጎን ሆነው ያንን ነገር እስራኤል ማን ነው ኢራንን የሚተኮሰውን ጥቃቶች ሲከላከሉ ነበር። ጆርዳንም ድንበሯን ከፍታ ነበር ለእነዚህ ሀገራት ማለት ነው፣ ከኢራን በኩል የሚተኮሰውን ነገር ለማስቆም። እዚች ጋር የአውሮፓ ሀገራቶች አሉ፣ ምዕራባውያን አሉ በአንድ ጎራ፣ በሌላኛው ጎራ ደግሞ የምትመለከተው ኢራን አለች፣ ሊባኖስ አለች፣ ሂዝቦላ ማለት ነው። በጣም የተጠናከረ ከመቶ ሺዎች የሚጠጉ ወታደሮች ያሉት፣ ወደ 150 ሺህ የሚጠጉ ሚሳይሎች፣ አንዳንዶቹ ረዥም ርቀት ተወንጫፊ ሚሳይሎች ናቸው፣ ማንኛውንም target ሊመቱ የሚችሉ ማለት ነው። እንግዲህ በሂዝቦላ በኩል የተነገረው ነገር ምንድን ነው? ወታደራዊ ኢላማዎች ብቻ ሳይሆኑ አሁን ላይ ማንኛውንም ነገር ኢላማ እናደርጋለን ነው። ወደ እዚህ ደግሞ ወደ ቀይ ባህር ደግሞ ስትመጣ የሀውቲ አማጽያኖች አሉ። የሀውቲ አማጽያን ሳይሆኑ አሁን ላይ የመንን እያስተዳደሩ ያሉ ናቸው። እንግዲህ ከዚህ በኩል ከዚህ በፊት የተተኮሰ መሳሪያ አለ፣ ደርሶ ትልቅ ጉዳት አድርሷል እና እስራኤል ድረስ ሄዶ ማለት ነው። አሁን በኢራቅ በኩልም በተመሳሳይ ኢራን የምትደግፋቸው እንትኖች አሉ፣ ቡድኖች አሉ። እነዚህ ሁሉ ነገሮች ወደ አንድ ስታመጣቸው መካከለኛው ምስራቅ ያልሆነ ውጥረት ውስጥ ሊገባ ይችላል። ተንታኞች እንዳያሉ ያለውም እንደውም ይሄ የሶስተኛው የዓለም ጦርነት ጅማሮ ነው እያሉ ይገኛሉ። እና ከዚህ በኩል ሌሎችም ሀገራቶች እንግዲህ ሊቀላቀሉ ይችላሉ፣ መሳሪያ በማቅረብ በአንድም በሌላም ሊቀላቀሉ ይችላሉ። እና ይሄ እንደዚህ አይነት ነገር ቀጠናው ላይ ያለው ተጽዕኖ ከፍተኛ ነው። ምክንያቱም ቀጠናው በራሱ በብዙ ነገሮች የሚታወቅ ነው። በነዳጅ ሀብቱ በብዙ ነገር እንትን የሚለው በሁለቱ በዚህ የቀይ ባህርን፣ የሜዲትራኒያን ባህርና ህንድ ውቅያኖስን ይዘ እዚህ አካባቢ ላይ ትልቅ ከፍተኛ የሆነ የንግድ እንቅስቃሴ ይደረጋል። መሳሪያ ንግድ አሁን ሊጧጧፍ ይችላል። ስለዚህ በእስራኤል፣ በኢራንና በሩሲያ መካከል የተገባ ስምምነት አለ ለመደጋገፍ በመሳሪያ አቅርቦት። ስለዚህ ሁኔታውን ስትመለከተው እየሰፋ እየሄደ ያለ ነገር ይመስላል። ቻይናም መካከለኛው ምስራቅ ላይ ከዚህ በፊት ከነበራት በበለጠ አሁን እጇ እየረዘመ ነው። በኢራንና በሳውዲ አረቢያ መካከል የተደረሰውን ስምምነት ማየት ትችላለህ። ቱርክ ላይ ያላትን እጅ ማየት ትችላለህ። የፍልስጤም የተለያዩ ቡድኖችን ወደ አንድ በማምጣት ውስጥ እያደረገችው ያለው ነገር አለና አሁንም እንደዚህ አይነት ነገሮች ላይ ዓለም በሁለት ጎራ ተከፍሎ ወደ አላስፈላጊ ግጭት ውስጥ ሊገባ ይችላል እና እንደተባለውም የሶስተኛው የዓለም ጦርነት ጅማሬ ከሆነ አደገኛ ነገር ነው ማለት ነው። እንግዲህ አገራቶች አሁን እየተሯሯጡ ነው። የቡድን ሰባት አባል ሀገራትም ሌሎቹም እንትን እያሉ ነው እና እንግዲህ ምን ይፈጠራል የሚለውን ወደፊት የምናየው ይሆናል በትክክል።
መልካም ዳኒ፣ ጠለቅ ላለው ማብራሪያ ከልብ አመሰግናለሁ። ሌሎች ጉዳዮች ደግሞ ሲኖሩ ዳግም ለውይይት እንቀመጣለን።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ቴሌቪዥን ዜናዎች ጋር አብራችሁ ስላላችሁ አርትስ ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። አልሸባብና አይኤስ ኢትዮጵያውያንን መመልመላቸው አሳሳቢ ነው ተባለም። ከቆይታ በኋላ በኢትዮጵያ የሚገኙ የጨርቃጨርቅ አምራቾች የቦንዳ ልብስ በከፍተኛ ሁኔታ እየተስፋፋ በመሆኑ ከገበያ እየወጡ ይገኛሉ ተብሏል። ይጠብቁን። የደቡብ አፍሪካ ፖሊስ ኢሰብአዊ በሆነ ሁኔታ ታግተው የነበሩ 90 ኢትዮጵያውያንን ማስለቀቁን አስታወቀም። የደቡብ አፍሪካ ፖሊስ በጆሃንስበርግ ከተማ ታግተው የተገኙት ኢትዮጵያውያን ከቤተሰብ ገንዘብ ሲጠየቅባቸው እንደነበረም ገልጿል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የደቡብ አፍሪካ ፖሊስ ህገወጥ የሰዎች ዝውውር አካል ናቸው የተባሉ 90 ኢትዮጵያውያንን ማዳን መቻሉን አሳውቋል። የአገሪቱ ፖሊስ አገልግሎት ልዩ ግብረ ኃይል ህጋዊ ሰነድ የሌላቸው ዜጎች ከፍላጎታቸው ውጪ ከባለፈው ሳምንት ማክሰኞ ዕለት ጀምሮ ተይዘው ማግኘቱን ገልጿል። የደቡብ አፍሪካ ፖሊስ ቃል አቀባይ ብርጋዴር አትሌንዳ ማቲ ተጎጂዎቹ በጆሃንስበርግ ሱኔዴል ሪጅ ያለ ህጋዊ ሰነድ በተጨናነቁ ክፍሎች ውስጥ ኢሰብአዊ በሆነ ሁኔታ ተይዘው ነበር ብለዋል። ቃል አቀባዩ አክለው የክትትል ቡድኑ ከቤተሰብ ገንዘብ ሲጠየቅባቸው የነበሩ የታገቱ ሰዎች ላይ ክትትል ሲያደርግ መቆየቱን ገልጸዋል። ኢትዮጵያውያኑ ወደ ደቡብ አፍሪካ እንዴት እንደተዘዋወሩ ምርመራ እየተካሄደ መሆኑም ተጠቁሟል። ተጎጂዎቹ ማክሰኞ ከሰዓት በኋላ ታግተው እንደነበር የተገለጸ ሲሆን አጋቾቹ ወዲያውኑ በመቶ ሺዎች የሚቆጠር ራንድ ቤተሰቦቻቸውን መጠየቅ መጀመራቸው ተገልጿል። የደቡብ አፍሪካ ፖሊስ ኢትዮጵያውያኑ ለሕክምና ወደ ሆስፒታል መወሰዳቸውን ጠቅሶ በእገታ ሲሳተፉ የነበሩ ሁለት ህገወጥ የሰዎች አዘዋዋሪዎች በቁጥጥር ስር ውለዋል ብሏል። ቃል አቀባዩ አጋቾቹ በጠለፋና በህገወጥ የሰዎች ዝውውር ክስ ሊመሰረትባቸው እንደሚችል ተናግረዋል። አክለውም አጋቾቹ በቅርቡ በፓልም ሪጅ ማጅስትሬትስ ፍርድ ቤት ይቀርባሉ ተብሎ ይጠበቃል ያሉ ሲሆን ጉዳዩ ለተጨማሪ ምርመራ ለቅድሚያ ወንጀል ምርመራ ዳይሬክቶሬት መተላለፉን ገልጸዋል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች አንዱን ቅንጭብ ተከታትለን እንመለስ።
ሰላም፣ እንዴት ናችሁ? የቅዳሜ ገበያ ፕሮግራም ተከታታዮቻችን፣ ዛሬ እንግዲህ ቅዳሜ ገበያችን መኪና ዋጋ check ልናደርግ ነው። አብራችሁ ይቆዩ።
እንኳን ደህና መጣሽ። BYD Seagull ይባላል። የ2024 ምርት ነው።
በ full charge 450 ኪሎ ሜትር መሄድ ይችላል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ቅዳሜ ገበያ የተሰኘው ሳምንታዊ የገበያ ጉዳዮች ቅኝት ፕሮግራማችን ነው። ዘወትር ቅዳሜ ከቀኑ 8 ሰዓት ጀምሮ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ማይሶሮባን ኢትዮጵያ ያዘጋጀው የ2016 ዓ.ም ሀገር አቀፍ የሂሳብ ትምህርት የአሸናፊዎች አሸናፊ ውድድር በመካሄድ ላይ ይገኛል። ከተለያዩ ክፍለ ከተሞች የተውጣጡ 4000 የሚደርሱ ተወዳዳሪ ተማሪዎችን ያሳትፋል የተባለው ይህ ውድድር በይፋ መጀመሩን ሐምሌ 28 ቀን 2016 በተካሄደው የመክፈቻ ፕሮግራም ላይ ገልጿል። በዚህ ፕሮግራም ላይ የመንግስት ባለስልጣናት፣ ታዋቂ ሰዎች፣ ተወዳዳሪ ተማሪዎች እንዲሁም ወላጆቻቸው የተገኙ ሲሆን ባለፉት አምስት ዙሮች አሸናፊ በመሆን ለፍጻሜ ውድድር የደረሱ ተወዳዳሪዎች የሜዳሊያ ተሸላሚ ሆነዋል። የፍጻሜ ውድድሩን የሚያስቃኘው መርሃ ግብርም ለ4 ተከታታይ ቀናት የሚቆይ ስለመሆኑና የውድድሩ አሸናፊ ለሚሆኑ ተማሪዎች በጠቅላላ 4 ሚሊዮን ብር የሚገመት የገንዘብና የአይነት ሽልማት እንደተዘጋጀላቸው ተጠቁሟል። ሀገራዊ እሴትን ለመገንባት ህጻናት ላይ ኢትዮጵያን መስራት ይገባል ተባለ። ይህ የተባለው የኢትዮጵያ ፕሬስ ድርጅት ለመጀመሪያ ጊዜ በየወሩ ታትማ የምትቀርብና ለህጻናት ብቻ የምትዘጋጅ ብላቴናት የተሰኘች መጽሔትን ባስመረቀበት ዕለት ነው። ጽዮን ለይኩን ተከታዩን ዘገባ ይዛለች።
አንጋፋው የኢትዮጵያ ፕሬስ ድርጅት በታሪክ የመጀመሪያ የሆነችና ልጆች ላይ ብቻ ትኩረት አድርጋ በየወሩ የምትታተም ብላቴናት የተሰኘች የልጆች መጽሔት ጅማሮን በይፋ አስመርቋል። መጽሔቷ ህጻናት ላይ የሚያተኩሩ፣ ከእውቀትም ባሻገር ሀገራዊ እሴትን በልጆች ላይ ለመገንባት ያስችላሉ የተባሉና ዲጂታል ሚዲያው በህጻናት ላይ እያስከተለ ያለውን ቀውስ ለመቀነስ የሚረዱ ይዘቶችን አካታ የምትታተም እንደሆነ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ መሳፍንት ተፈራ ገልጸዋል። የመጽሔት ክፍሉ ዋና አዘጋጅ አቶ አርአያ ጌታቸው መጽሔቷ ከመታተሟ አስቀድሞ የተለያዩ ጥናቶችና ውይይቶች ሲደረጉ እንደቆዩና ከጋዜጠኞችም ባሻገር በህጻናት ጉዳዮች ላይ የሚሰሩ አካላትን የምታሳትፍ መሆኗን ገልጸዋል።
የኢትዮጵያ ፕሬስ ድርጅት በአምድ ደረጃ ለልጆች በአዲስ ዘመን ጋዜጣ በሳምንት አንድ ቀን ልጆችን የተመለከተ ይዘት ያቀርብ ኖሯል ረጅም ዓመታት። በመጽሔት ዝግጅቱ ለረጅም ዓመታት ልጆች አምድ ላይ በመጻፍ የሚታወቁ የውስጥ ጋዜጠኞቻችን አሉ። በተጨማሪም ደግሞ ለልጆች ስነልቦና ቅርበት ያላቸው ታዋቂ ደራሲያን እንዲሁም የዩኒቨርሲቲ መምህራን ሳይቀሩ በልጆች ላይ ረጅም ጊዜ የሰሩ ሰዎች ተሳትፎበታል። ከስዕልም አንጻር ልጆች ኢትዮጵያዊ ስዕልን እንዲያውቁ ለማድረግ በእያንዳንዱ ታሪክ ላይ ኢትዮጵያዊ ስዕሎችን እንዲለማመዱ ከታሪኮቻቸው ጋር የሚሆኑ ሰዓሊዎችም አሉ ማለት ነው። ኢትዮጵያዊ ማንነታቸውን ጫፍ ያለውም እዚህኛው ጫፍ በሰሜን፣ በምዕራብ፣ በምስራቅ፣ በምዕራብ ያለው አንድ አይነት ወጥ አረዳድ እንዲኖራቸው አድርገን እንዲያድጉ የሚያስችሉ አምዶች የተቀረጹበት መጽሔት ነው።
ሀገራዊ እሴትን ለመገንባት ካሰብን ልጆች ላይ ኢትዮጵያን መስራት አለብን ያሉት በመጽሔት ምረቃው ላይ የተገኙት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ ናቸው። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪና የኢትዮጵያ ፕሬስ ድርጅት የቦርድ አባል ሙሐዘ ጥበባት ዲያቆን ዳንኤል ክብረት በበኩላቸው ዓለምን የገነባት እውቀት ወረቀት ላይ የሚገኝ ነው። የዲጂታሉ ዓለም ያልዳሰሰውን ይህንን ጥበብ ለልጆቻችን ማሳየትና ማስለመድ ደግሞ ዓለምን ማሳወቅ ነው ሲሉ ገልጸዋል። በምረቃ ስነ ስርዓቱ ላይ የተገኙ ህጻናት ልጆች መጽሔቷ መታተም መጀመሯ የፈጠረባቸውን ስሜት አጋርተውናል።
ለልጆች የሚሆን ብላቴናት የሚባል መጽሐፍ መጽሔት በዛሬ ዕለት በመመረቁ በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም እስካሁን በኢትዮጵያ ውስጥ ምንም አይነት የልጆች መጽሔት አልነበረም። ስለዚህ ይሄ በመመረቁ ልጆች የተለያዩ እውቀቶችን ስለሚያገኙ ትልቅ የሆነ ደስታ ተሰምቶኛል።
ለወደፊቱ አስተዋይ እንድንሆን ይረዳናል። ሰዎችን አክባሪ፣ ትላልቆችን እንድናከብር፣ እንድንወድ ይረዳናል።
እኔ ደስታ ነው የተሰማኝ። ምክንያቱም አሁን ለመጪው ትውልድ ወይም አሁን ላለው ትውልድ የተሻለ እውቀትን ለማምጣት ስለሚሄድ በጣም ደስ ብሎኛል።
እንዲሁም ኮሜዲያንና የህጻናት ዝግጅቶችን በማዘጋጀት የሚታወቀው አርቲስት አስረስ በቀለም ከአርትስ ቴሌቪዥን ጋር ቆይታ አድርጓል።
አሁን የተጀመረው የብላቴናት መጽሐፍ ዝግጅት ክፍል መቀጠል አለበት፣ ማቋረጥ የለበትም። እንደውም በጣም ከጎበዙ ደራሲዎች እኮ ብዙ አሉ። ስለዚህ በወሩ ይቀርና ምናልባት በሳምንት በሳምንት ሁላ ሊሆን ይችላል። ፍላጎት ያለው ብዙ ሕዝብ አለ፣ ብዙ ትምህርት ቤቶች አሉና ስለዚህ ይሄ መቀጠል አለበት።
ብላቴናት የተሰኘው የልጆች መጽሔት መጀመር ላለፉት 83 ዓመታት ታሪክን ሲሰንድ የቆየው የኢትዮጵያ ፕሬስ ድርጅት ትውልድን የመቅረጽ አዲስ ምዕራፍ የሚጀምርበት መሆኑም ተገልጿል።
ማሊ ከዩክሬን ጋር ያላትን የዲፕሎማሲያዊ ግንኙነት አቋረጠች። ባሳለፍነው ሳምንት በማሊ ጦርና በሩሲያ የዋግነር ወታደሮች ላይ ለተፈጸመ ጥቃት የዩክሬን እጅ አለበት ተብሎ ነበር። በሰሜናዊ የአገሪቱ ክፍል በቱኤሬግ በተከፈተ የጨበጣ ውጊያ 84 የዋግነር አባላትና 47 የማሊ ወታደሮች ተገድለዋል። ጥቃት ፈጻሚዎቹ የዩክሬንን ባንዲራ ለብሰው በማህበራዊ መገናኛ መታየታቸው ኪየቭን ተጠርጣሪ አድርጓታል። ዩክሬን ከሩሲያ ጋር ባላት ጠላትነት በማሊ የሚንቀሳቀሱ አማጽያንን በስንቅና ትጥቅ ታግዛለች የሚል ውንጀላም ይቀርብባታል። አሁን ላይ የማሊ ወታደራዊ መንግስትም ከዩክሬን ጋር የነበረውን ግንኙነት ሙሉ በሙሉ ማቋረጡን አስታውቋል።
በኢትዮጵያ የሚገኙ የጨርቃጨርቅ አምራቾች የቦንዳ ልብስ በከፍተኛ ሁኔታ እየተስፋፋ በመሆኑ ከገበያ እየወጡ ይገኛሉ ተባለ። ሀገሪቱ ወደ ውጭ ከተላኩ እንዲሁም ወደ ሀገር ውስጥ ከገቡ ጨርቃጨርቅና አልባሳት ያገኘችው አጠቃላይ ገቢ ተሰልቶ 4.4 ቢሊዮን ዶላር የሚሆን የንግድ ኪሳራ መመዝገቡ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
የኢትዮጵያ ጨርቃጨርቅና አልባሳት ማህበር በሀገሪቱ የሚገኙ የጨርቃጨርቅ አምራቾች የቦንዳ ልብስ በከፍተኛ ሁኔታ እየተስፋፋ በመሆኑ ተወዳዳሪ መሆን ስላልቻሉ ከገበያ እየወጡ እንደሚገኙ አስታውቋል። ማህበሩ ልባሽ የአልባሳት ምርቶች አሁን ላይ ወደ ገበያው በስፋት እየተሰራጩ በመሆናቸው ችግሩ ከጊዜ ወደ ጊዜ እየተባባሰ እንደሚገኝ ገልጿል። ከዘርፉ ጋር የተያያዙ መረጃዎችም ሀገሪቷ የጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ባለፉት 10 ዓመታት ወደ ውጭ በመላክ 1 ቢሊዮን ዶላር ማግኘቷን እና 5.4 ቢሊዮን ዶላር ገደማ ወደ ሀገር ውስጥ እንዲገባ መደረጉን ይጠቁማሉ። በዚህም ሳቢያ ሀገሪቱ ወደ 4.4 ቢሊዮን ዶላር ለሚሆን የንግድ ኪሳራ መዳረጓ ተመላክቷል። የጉዳዩን አሳሳቢነት ታሳቢ በማድረግ ማህበሩ በተለያዩ መድረኮች ለሚመለከተው የመንግስት አካል ጉዳዩን ያሳወቀ ስለመሆኑና እስካሁን ችግሩን እልባት ባለማግኘቱ ከጊዜ ወደ ጊዜ እየተባባሰ የቦንዳ የአልባሳት ምርቶች በከፍተኛ ሁኔታ እየተሰራጩ መምጣታቸውን ገልጿል። በተጨማሪም በኢትዮጵያ ሕግ የልባሽ አልባሳት የተከለከሉ ቢሆንም አሁን ላይ በከፍተኛ ሁኔታ ወደ ሀገር ውስጥ እየገቡና በየጊዜው ስርጭቱ እየጨመረ ያለበት ሁኔታ ነው ያለው ሲልም አስታውቋል። ማህበሩ የህገወጥ ንግዶች መስፋፋትን በተመለከተ በሰጠው ማብራሪያ ይህ ስርጭት ወደ ገበያ በተለያዩ መንገዶች የሚገባ መሆኑን በማስታወቅ ታይዋን ተብለው የሚታወቁ ልብሶች በከፍተኛ ሁኔታ የደረቅ እጥበት ተደርጎላቸውና ታክ ተሰርቶላቸው በተለያዩ በከተማ የሚገኙ ቡቲኮች እየተሰራጩ እንደሚገኙ አስረድቷል። ይህን ተከትሎ በከፍተኛ ሁኔታ የስራ ዕድል የሚፈጥሩ አምራቾች ተወዳዳሪ መሆን ባለመቻላቸው ከልባሽ አልባሳት ልብሶች ገበያ እየወጡ ይገኛሉ ነው የተባለው። ከ200 በላይ አምራቾች አባላት ያሉት ማህበሩ በተለምዶ ቦንዳ በሚል መጠሪያ የሚታወቁት አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያን 53% ድርሻ መያዛቸውን አስመልክቶ ካፒታል መዘገቡ ይታወሳል። እነዚህ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማህበረሰቡ ዘንድ በጥራት የተሻለ ወይንም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታልም ተብሏል። ይህንን በተመለከተ የተደረገው ጥናትም በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉ አልባሳት ገበያ 71.2 ቢሊዮን ዶላር ዋጋ እንዳለው እና እንደ አውሮፓውያኑ አቆጣጠር በ2030 ደግሞ 282.7 ቢሊዮን ዶላር ይደርሳል ተብሎ እንደሚጠበቅ ይገልጻል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።